አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የልዑል እግዚአብሔር ቤተሰቦች በያላችሁበት እግዚአብሔር ሰላም ከሁላችሁ ጋር ይሁን። አጭር መልእክት ለማስተላለፍ ነው የመጣሁት። ሁላችሁም ይህንን መልእክት ከሰማችሁ በኋላ ለሌሎችም ብታሰሙልኝ በእግዚአብሔር ስም አደራ ልላችሁ እወዳለሁ። አንዳንድ ብዥታዎችን ለማጥራት ነው። በሰፊው እንመጣበታለን። ብዙ ስንጮህለት፣ ብዙ ስንታገልለት የነበረው የተዋሕዶ ልጆች ድምጻችን አድርገን ከአባቶቻችን ከፊት አሰልፈን ብዙ ዋጋ ለመክፈል የተሰለፍንለት የመስቀል አደባባይና የጃልሜዳ እንዲሁም ተያያዥ ጉዳዮች ዛሬ በቅዱስ ሲኖዶስ ስብሰባ ከክብርት ከንቲባዋና ከካቢኔያቸው ጋር በተደረገ ውይይት ጫፍ ላይ ደርሰዋል። የቤተክርስቲያን ጥያቄዎቿ በሙሉ በመስቀል አደባባይ ጉዳይ አባቶቻችን እንደማይደራደሩ፣ በጃልሜዳ ጉዳይ እንደማይደራደሩ፣ አዲስ አበባ ስትመሰረት ስትቆረቆር ጀምሮ የመጣ የዓለምን ትኩረት በሙሉ የሚስብ የዓለም ዓይን ውስጥ ያለ የአዲስ አበባ ብቻ ሳይሆን የመላው ኢትዮጵያ የመላው ዓለም ሕዝብ ጥያቄ እንደሆነና በዚህ ጉዳይ እንደማንደራደር አባቶቻችን በሚገባ ለክብርት ከንቲባዋና ለካቢኔው በማስረዳት ከመንግስት አካላት የመጡትም ክብርት ከንቲባዋም እነዚህን ጥያቄዎች በቅርብ ቀን እንደሚመልሱ የማያዳግም ምላሽ እንደሚሰጥ ተስማምተው ተፈራርመዋል። አሁን የምንጠብቀው አፈጻጸሙን ነው። አፈጻጸሙ ይሄ ይሄ ሆኗል ተብሎ መብታችን የሚከበርበትና ወደ ሌሎች ደግሞ የቤተክርስቲያን ስራዎች የምንሄድበት ብዙ አጀንዳዎች፣ ተደራራቢ አጀንዳዎች ቤተክርስቲያን ላይ ጉዳይ አሉ። እነሱን ደግሞ የታገልን ወደምንፈታበት ሰላማዊ በሆነ መንገድ ሰላማዊ የሆነ ትግል እያደረግን መብታችን ወደምናስከብርበት መንገድ እንሄዳለን። በዚህ ጉዳይ ላይ በሰፊው እመጣበታለሁ። ከዛ በተጨማሪ ግን አሁን የብዙዎች ጥያቄ inbox ም እያደረጋችሁ ቀጥታም ስልክ በመደወል አንድ ጥያቄ የጠየቃችሁኝ ነው። ይሄም ጥያቄ ምንድን ነው? ከሀገር ወጣ ሆይ ከሀገር ሄድክ ሆይ የሚል ጥያቄ ነው ያለው። እኔ ትናንትም ዛሬም ነገም ትግሌን የማደርገው በሀገሬ ላይ ነው። ይሄ አቋሜ ነው። ከዚህ በፊት በርካታ ጊዜ ከሀገር ወጥቻለሁ። በርካታ ጊዜ ከሀገር ወጥቼ ደግሞ ተመልሻለሁ። የምወጣው ለአገልግሎት ነው። የምወጣው ክርስቲያኖች በስደት ዓለም ላይ ሆነው የትም ቦታ ላይ ተሰብስበው ለወንጌል አገልግሎት የተዋህዶን ድምፅ፣ ዶግማዋን፣ ቀኖናዋን፣ ስርዓቷን፣ ትውፊቷን እንዳስተምርና እንዲሁም በቃሉ እንዳጽናናቸው ስርዓቱን በጠበቀ መንገድ በቤተክርስቲያን መዋቅር ስር ሆነው ጥሪ ሲያደርጉልኝ የትም ቦታ እየሄድኩ አገለግላለሁ። አሁንም በዚሁ አገልግሎት ከሀገር ወጥቻለሁ። የወጣሁት በቦሌ አየር መንገድ ህዝብ እያየኝ ማክሴንም ሳላደርግ በአደባባይ ነው። ህጋዊ የሆነ ትኬት ቆርጬ የወጣሁት። በዛው በወጣሁበት መንገድ ነው የምመለሰው። ብዙ ቀን አልቆይም፣ እመለሳለሁ። አንዳንዶች ምናልባት ይሄንን ከመፈርጠጥ ከመሸሽ ጋር ፈጽሞ ሊደረግ አይችልም። ትናንት ብዙ ነገሮችን ስንሟገት ብዙ ተግዳሮቶችን ስናልፍ የነበረው እዛ ሆነን ነው። በብዙ ያየነውን እግዚአብሔርን በትንሽ ጠርጥረን የምንኮበልልበትና የምንሸሽበት ምንም ምክንያት የለም። ልክ እኔ እግሬ መውጣቴን ተከትሎ አገር ውስጥ እንደሌለው ሲታወቅ የፖሊስ የማደኛ ትዕዛዝ እንደወጣ፣ ባንክ ቤትም ደግሞ በ EOTC የማንቂያ ደወላችን የምናንቀሳቀስበት፣ ከ60 ሚሊዮን ሕዝብ በላይ በቴሌቪዥን ጣቢያ የምናስተምርበት የአየር ሰዓታችን ክፍያ አጥቶ እንዲታገድ ለማድረግ እግድ እንደወጣ ደብዳቤው እንግዲህ ሁላችሁም ለቅቄዋለሁ፣ ሁላችሁም አይታችሁታል። ከአሸባሪዎች ጋራ ከሚያሸብሩ፣ ከሚያውኩ፣ ከሚያተራምሱ ጋራ ነው የማላቃቸው ሰዎችን ዝርዝር ያደረጉትና በጣም ነው የሚያሳዝነውም በጣም ነው የሚያሳፍረውም። ስለ ኢትዮጵያ አንድነት መስበክ፣ ዘረኝነትን ማውገዝ፣ ህዝብን ማስተቃቀፍ፣ ኢትዮጵያ አትፈርስም ትቀጥላለች፣ መለያየት ይቅር እንፋቀር ማለት የቤተ ክርስቲያን ክብር ህልውናዋ ይጠበቅ ትከበር ቤተ ክርስቲያን ማለት በአሸባሪነት የሚያስፈርጅ ከሆነ መቼም ቢሆን ሊቀጥል ይችላል። በዚህ ጉዳይ ራሴን አውቃለሁ። የሚያስፈራኝም የሚያስጨንቀኝም ቅንጣት ታክል ነገር የለም። ይቺን አጋጣሚ ጠብቀው ከሀገር ስወጣ ይቺን ወረቀት ለቀቁ፣ ክስ ተመስርቷል ሲባል እኔ በዚሁ እንድቀር ማለት ነው። በዚህ የምቀርበት ምንም ምክንያት የለም። ሺህ ደብዳቤ ቢጻፍ መጥቼ ነው ዋጋ የምከፍለውና መውጣቴን እግሬን ጠብቃችሁ በዛው እንድቀር ለማስፈራራት ከሆነ በጣም ተሳስታችኋል ማለት ነው። ምንሞትለት ዓላማ አለን። ምንሞትለትም ዓላማ ክራችን ማህተባችን ስለሆነ አንፈራም። ያ እየታወቀ ወደ ሀገር ውስጥ እንዳይገባ የሚል ደብዳቤም ተዘጋጅቶ እንደነበረ እስካሁን ወጪ እንዳልሆነ የሰማ ነው። መውጣቴ አገር ውስጥ እንደሌለው እየታወቀ ለምንድን ነው አገር ውስጥ እንዳይገባ የሚል ደብዳቤ ሊጻፍና ሊረቀቅ የሚችለው? ስለዚህ ክርስቲያኖች፣ ኦርቶዶክሳውያን እኛን ለመከፋፈል አገልጋዮች ጥለን እንደሸሸን እንደፈረጠጥን ለማድረግ የሚደረገው ነገር የትም አያደርስም። ከ3ና ከ4 ቀን በኋላ አዲስ አበባ ላይ ጉባኤ ይኖረናል፣ ባህር ዳር ላይ ይኖረናል፣ ጋምቤላና አሶሳ ላይ የያዝናቸው መርሃ ግብሮቻችን ይቀጥላሉ። እኔ አሁን ከሀገር የወጣሁት ለተወሰነ ቀን ለፕሮግራም ነው የወጣሁት። ከ6 እና ከ7 ወር በፊት የያዝኩት ፕሮግራም ስለነበረ ወጥቻለሁ። ይሄን ፕሮግራም ደግሞ አሁን ፈጽሜያለሁ። አሁን ሰሞኑን በቅርብ እንደ እግዚአብሔር ጸሎታችሁ ይርዳኝ፣ እመለሳለሁ። ትግላችን መንፈሳዊ ትግላችን እስከ ሞት እንጂ እስከ መሸሽ አይደለም። ያም ብፈልግ ኖሮ ከዛ በፊት በርካታ ውጭ አገር ሄጄ የምቀርባቸው እድሎች ተመቻችተዋል። ቤትም መኪናም ሁሉ ነገር ተመቻችቶ ሁሉን ጥለን የመጣ ነው። ስለዚህ በዛ ቦታ ትግላችን የሚቀጥለው ተስፋችሁን ቁረጡ። በማስፈራሪያ በክስ የምቀርበት የለም። ምንም የሚያስፈራኝም ምንም የሚያሰጋኝም የለም። ለቤተክርስቲያን ጮክ ያለው፣ ለተዋህዶ ክብር ጮክ ያለው፣ እስትንፋስ እስካለች ድረስ ነገም እጮሃለሁ። ከጎናችሁ ነን፣ ከጎናችን ሁኑ። እስካሁን ድረስ ከጎኔ ለቆማችሁ፣ በጸሎት ላገዛችሁኝ፣ በርታ ላላችሁኝ አገልጋይ መምህራን ወንድሞቼ፣ በሀገርም ሆናችሁ በውጩም አገር ሆናችሁ ለቤተክርስቲያን የምትታገሉ ሁሉ ትልቅ ክብር አለኝ። እግዚአብሔር ያክብርልኝ። ነገ በሰፊው በቀጥታ ስርጭት ያለውን ነገሮች፣ ወቅታዊ ነገሮችን እንመጣባቸዋለን። እግዚአብሔር ይርዳን። በርቱ፣ ጠንክሩ። ኦርቶዶክሳውያን፣ እግዚአብሔር ከሁላችሁ ጋር ይሁን። ይህን መልእክት ለሁሉም ሰዎች ለ10 ሰው ቢያንስ ለምታውቁት share በማድረግ መልእክቴን አድርሱልኝ። ክብር ያድልልኝ። እግዚአብሔር ይስጥ።